አንደኛ ነገሥት ምዕራፍ 19 ላይ እናወጣለን። አንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነበዋለሁ። ከቁጥር 1 እስከ 8 ድረስ ያለውን ፈጠን ብዬ አነበዋለሁ። አንደኛ ነገሥት ምዕራፍ 19 ከቁጥር 1 እስከ 8 በጌታ በኢየሱስ ስም አነበዋለሁ። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስን ከነዚህ አንዲቱ ነፍስ ባላደርጋት አማልክት ይህን ያርጉብኝ ይህን ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳ ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆ መልአክ ዳሰሰውና ተነስና ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻ በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስና ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እንጸልያለን። ሁላችንም በቃሉ ጌታ እንዲናገረን ራሳችሁን አዘጋጁ። ጌታ ሆይ ተናገረኝ በሉት። የልብ መዘጋጀት ከሰው ነው ይላል የእግዚአብሔር ቃል ሲናገር፣ የምላስ መልስ ግን ከእግዚአብሔር ዘንድ ነውና ልባችንን እናዘጋጅ። ክብር ለኢየሱስ ይሁን። ሃሌሉያ። ሼክራዲያ ላቦራዲያ ላቦሴ ሌቤዴ ሌቤዲ ላቦራዲያ ላባዲያስ አይትሬ ደሌቤጂ ጌታ ሆይ ተናገረኝ በሉት። አንደበታችሁን እየከፈታችሁ ጌታ ሆይ ተናገረኝ በሉት። ሬዳ ላባጋዲ ላቦራዳ ላባሳንትራዲያ ላባ ያዳ ላቦራዳ ላባሳክራዲያ ላባዲያስ አይትሬ ደሌቤ ጀሌቤ ግራዳ ላቦራዳ ላባሴ ሌቤ ሌቤ ግራዳ ላባራዳ ላቦሴ ሬቤ ደሌቤዲያ አይትሬ ደሌቤ ጀኔሜ ግራዳ ላባሳክራዲያ ላባ ያዶራ ባዳ ላባስ። አሜን ሃሌሉያ፣ አሜን ሃሌሉያ። እግዚአብሔር ተናገረን፣ እንሰማለን። ልጆች ተሰብስበናል፣ አንተን ፈልገን ተሰብስበናል። እግዚአብሔር ሆይ እንድትናገረን ዛሬ ሰማያቶች እንዲከፈቱ ስርዓት ፈጽመን መውጣት አንፈልግም። እግዚአብሔር ሆይ ካንተ ጋር ተገናኝተን መውጣት እንፈልጋለን። ሀሳብን ተቀብለን መውጣት እንፈልጋለን። ድምፅን ፈልገናል። እግዚአብሔር ሆይ አንተን እንፈልጋለን። መገኘትን እንፈልጋለን። ሀሳብን እንፈልጋለን። እግዚአብሔር በእኔ በባሪያ አልፈ እንድትሰራ እግዚአብሔር እኔ ያለ አንተ ባዶ ነኝ። እግዚአብሔር ባሪያዎችን የምትጠቀም አንተ ነህ። በባሪያዎች የምትሰራ አንተ ነህ። መላእክቱን መናፍስት፣ አገልጋዮቹን የእሳት ነበልባል የምታደርግ አንተ ነህ። ልትሰራ የወደድከውን እንድትሰራ፣ ልታደርግ የወደድከውን እንድታደርግ፣ ልትፈጽም የወደድከውን እንድትፈጽም እግዚአብሔር ሆይ እንድታልፍ፣ ሃሌሉያ፣ እንድታልፍ፣ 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 እንድታልፍ እግዚአብሔር እንድታልፍ፣ እግዚአብሔር እንድታልፍ፣ እግዚአብሔር እንድታልፍ፣ መከፈት ያለበት እንዲከፈት፣ መዳን ያለባቸው በዚህ ኮንፍራንስ ላይ እንዲድኑ፣ መፈታት ያለባቸው እንዲፈቱ፣ ነፃ መውጣት ያለባቸው ነፃ እንዲወጡ፣ እስራት እንዲበጣጠስ፣ እግዚአብሔር ሆይ ልዩነት እንዲሆን፣ የእግዚአብሔር ኃይል እንዲያልፍ፣ ሃሌሉያ። እግዚአብሔር በዚህ ኮንፍራንስ ላይ በኃይሉ ከፍ ያለውን ነገር እንድታደርግ፣ ሃሌሉያ፣ ከፍ ያለውን ነገር እንድታደርግ ራሃዴላ ቦራዳላባሽ ትችላለህ፣ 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 ትችላለህ። የአባቶቻችን አምላክ እግዚአብሔር ትችላለህ። ዛሬም ትሰራለህ፣ ዛሬም ትቀባለህ፣ ዛሬም ታስመልጣለህ፣ ዛሬም ታስነሳለህ። ሃሌሉያ። ዛሬም ነፃ ታወጣለህ፣ ዛሬም ትፈውሳለህ፣ ዛሬም ትታደጋለህ። ክንድህ አልደከመም። በመሃላችን እንድታልፍ እምነት እንዲጨመርልን፣ አቅም እንዲጨመርልን፣ ጉልበት እንዲጨመርልን፣ ሃሌሉያ፣ ኃይል እንዲጨመርልን፣ ብርታት እንዲጨመርልን በኢየሱስ ስም እንጸልያለን። ከሁሉ የማንሰውን ባሪያህን አግዘኝ። ረጂ ተረጂ መናፍስቶች በኢየሱስ ስም ይመቱ። በተገለጠ በተሰወረ፣ በተረዳነው ባልተረዳነው፣ ባወቅነው ባላወቅነው የሚዋጋ የትኛውም የጠላት ተግዳሮት ይወጋ። ወደዚህ ኮንፍራንስ መምጣት ያለባቸው እንዳይመጡ በተለያየ መንገድ የሚዋጋ በኢየሱስ ስም ይወጋ። ሕዝብን በፉጨት እንድጠራ፣ ትውልድን በፉጨት እንድጠራ፣ ሕፃናቶችን በፉጨት እንድጠራ፣ ብላቴኖችን በፉጨት እንድጠራ፣ ወጣቶችን በፉጨት እንድጠራ፣ ጎልማሶችን በፉጨት እንድጠራ፣ አዋቂዎችን በፉጨት እንድጠራ፣ ሽማግሌዎችን በፉጨት እንድጠራ፣ አዛውንቶችን በፉጨት እንድጠራ እግዚአብሔር ሆይ ሃሌሉያ፣ ሃሌሉያ። መናወጥ ያለበት ነገር እንዲናወጥ፣ መፍረስ ያለበት ነገር እንዲፈርስ፣ በኃይል እንድታልፍ፣ በኃይል እንድታልፍ፣ ከለመንነው በላይ፣ ካመንነው በላይ፣ ከጠበቅነው በላይ፣ ከተዘጋጀነው በላይ እግዚአብሔር ሆይ በኃይል በመካከላችን እንድታልፍ በጌታ በኢየሱስ ስም እንጸልያለን። ቀሪውን ጊዜ ባርክልን በኢየሱስ ስም። ለጌታ ክብር እልልታ፣ ጭብጨባ።
አጠገባችሁ ያለው ሰው ጨብጡትና መንገድ ሩቅ ነውና ተነስና ብላ በሉት። አረ የሚያምን ጮሆ አሜን ይለኛላ። እስቲ ጠላቶች ስማ በሉ። መንገዴ ሩቅ ነውና በሉ፣ ተነስቼ እበላለሁ በሉ። ሃሌሉያ። አካብ የእግዚአብሔር ቃል ሲናገር ኤልያስ ይህን ሁሉ እንዳደረገ፣ ነቢያትን ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት ይላል። ነቢይ ኤልያስ ብቻውን ከእግዚአብሔር ጋር ተወራርዶ ምዕራፍ 18 ላይ እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔር ይመለክ፣ በኣሊምን አምላክ ከሆነ ደግሞ በኣሊም ይመለክ ብሎ 450 የበኣል ነቢያትና 400 የበኣል ያጸር ነቢያት በአጠቃላይ 850 ሐሰተኛ ነቢያትን ተወራርዶ ሰብቶ በእሳት የሚመልስ እርሱ ይመለክ ብሎ ተወራርዶ እግዚአብሔርም የኤልያስን ጸሎት ሰምቶ የኤልያስን እምነት አይቶ ከሰማይ እሳት ወርዶ እነኛ ነቢያት አስገደለ። ከዛ ንጉሥ አካብ ሄዶ ለኤልዛቤል ነገራት። በዚህ ሰው የእግዚአብሔር ክብር የተገለጠ ነው፣ ኤልያስ የእግዚአብሔር ኃይል የተገለጠበት ነውና ኤልዛቤል ሰማች። ሁሉን እንዳደረገ፣ ነቢያትን ሁሉ፣ የበኣልን ነቢያት ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ያኔ ኤልዛቤል በጣም ተበሳጨች፣ በጣም ተቆጣች። በዚህ ሰው ላይ ያለው የእግዚአብሔርን ክብር፣ በዚህ ሰው ላይ ያለውን የእግዚአብሔርን ቅባት፣ በዚህ ሰው ላይ ያለውን የእግዚአብሔር አጀንዳ እንዳይቀጥል እቅድ አወጣች፣ ነደፈች። እንደዚህ ብላ እንዳውም ኤልዛቤል ማለች። ኤልዛቤልም ይላል ቁጥር 2 ላይ፣ ነገ በዚህ ጊዜ ነፍስን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ፣ ይህን ይጨምሩብኝ ብላ ወደ እግዚአብሔር ሰው ወደዚህ ወደ ኤልያስ መልእክተኛ ምን አለች? ላከች። አማልክቶች ይህን ያድርጉብኝ፣ ይህን ይጨምሩብኝ አለች። እገልሃለሁ። ከዚህ በኋላ ባንተ ላይ ያለው የእግዚአብሔር እቅድ አይቀጥልም። ከዚህ በኋላ ባንተ ላይ ያለው የእግዚአብሔር ሐሳብ አይቀጥልም። ከዚህ በኋላ ባንተ ላይ ያለው የእግዚአብሔር አጀንዳ አይቀጥልም። መንግስቴን እንዳፈረስክ አትቀርም። ነቢያቶቼን እንደገደልክ አትቀርም። ኤልዛቤል አረመኔ ነች ወገኖቼ። ኤልዛቤል ጨካኝ ነች። የእግዚአብሔርን ነቢያቶች ምን ያለች ነች? የገደለች ነች። እውነተኛ የሆኑ የእግዚአብሔርን ባሪያዎች የጨረሰች ነች ኤልዛቤልና አትቀጥልም ብላ መልእክተኛ ላከችበት። ያ ታላቅ የእግዚአብሔር ሰው ካፌ ቃል በቀር በምዕራፍ 17 ላይ በእነኚህ ዓመታቶች ዝናብ አይዘንብም ብሎ ሰማያትን የዘጋ፣ በያዕቆብ መልእክት ላይ ኤልያስም እንደኛው ሰው ነበር፣ መልአክ አይደለም ወይም ልዩ ፍጥረት አይደለም፣ እንደኛ ሰው ነበር የተባለለትን ኤልያስ ብቻውን 850 ነቢያት ከእግዚአብሔር ጋር በመወራረድ ያሳረደው ኤልያስ በዛ ዘመን ድርቅ በነበረበት ዘመን እግዚአብሔር በታምራት በኮራት ፈፋ ሸሽጎ የመገበው ኤልያስ፣ ወደ ሳራፕታ ልኮ እግዚአብሔር ውሃው በደረቀ ጊዜ የመገበው ኤልያስ የሚገርመው ነገር ደነገጠ ይላል። ፍርሃት ገባበት። የኤልዛቤልን ዛቻ ሰማ። አትቀጥልም የሚል፣ ከዚህ በኋላ አታገለግልም የሚል፣ ከዚህ በኋላ የእግዚአብሔር ሐሳብ የእግዚአብሔር አጀንዳ በአንተ ላይ አይቀጥልም የሚል ዛቻ በሰማ ጊዜ ያ እሳት ያወረደው ኤልያስ ደነገጠ። ቁጥር 3 ላይ እንደዚህ ይላል፣ የእግዚአብሔር ቤተሰቦች፣ ኤልያስም ፈርቶ ተነሳ ይላል። ዛሬ እኔ ግን መልእክት አለኝ። አይቀጥልም የሚል ቢኖር ትቀጥላለህ። ጩህና አሜን በለኛ። በጌታ በኢየሱስ ስም እየተዛተብህ አገልግሎት ይሰፋል። እየተዛተብህ የእግዚአብሔር ሐሳብ ባንተ ላይ ይፈጸማል። አረ የሚያምን አሜን ይለኛላ። ደነገጠ ኤልያስ። ኤልያስ እግዚአብሔር ተሸሸግ ሲለው የሚሸሸግ፣ ተገለጥ ሲለው የሚገለጥ፣ የእግዚአብሔርን ድምፅ የሚሰማ ነው። በሶስተኛው ዓመት ነው። የሚገርመው ነገር 3 ዓመት ሙሉ ሰማይን ዘግቶ ኤልያስ በሶስተኛው ዓመት ምዕራፍ 18 ላይ ሂድና ለአክዓብ ተገለጥ የሚል፣ በምድር ላይም ዝናብን እሰጣለሁ የሚል ድምፅ ነው የሰማው። ድምፅ እየሰማ የሚንቀሳቀሰው ኤልያስ ወደ ኮራት ፈፋ ሂድ ሲለው የሚሄደው ኤልያስ፣ ወደ ሰራፕታ ሂድ ሲለው የሚሄደው ኤልያስ፣ የሚገርመው ነገር ለመጀመሪያ ጊዜ የጠላትን ድምፅ ሰማ። ለመጀመሪያ ጊዜ ከእግዚአብሔር ድምፅ ይልቅ የኤልዛቤልን ዛቻ ሰማ፣ ፈራ። የበቀል spirit ነው፣ የበቀል መንፈስ ነውና እግዚአብሔርን ሳይሰማ፣ የእግዚአብሔርን ድምፅ ሳይሰማ ፈርቶ ተነሳ። ነፍሱንም ሊያድን ምን አለ ይላል? ሄደ ይላል። ዛሬ እኔ መልእክት አለኝ። ከገጠማችሁ challenge ኦች የተነሳ ስፍራችሁንና ነገራችሁን እየለቀቃችሁ ያላችሁ፣ ዛሬ ግን እግዚአብሔር ከምሕረቱ የተነሳ እንደገና መነሳት ይሆናል። አረ የሚያምን አሜን ይለኛላ። ያስጨነቀ በተራው መጨነቅ ይጀምራል። ያወከ በተራው መታወክ ይጀምራል። አረ የሚያምን አሜን ይለኛላ። ያስፈራራ በተራው መፍራት ይጀምራል።
ፈርቶ ተነሳ። የሚገርመው የእግዚአብሔር ቃል ሲናገር በይሁዳ ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ ይላል። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም በክትክታ ዛፍ በታች ተቀመጠና ተስፋ ቆረጠ ኤልያስ። አጠገባችሁ የተውከውን ነገር ታነሳለህ በሉት እስቲ። አረ የሚያምን አሜን ይላል። ብላቴናው ከኤልያስ አይለይም። ግን ለመጀመሪያ ጊዜ ይላል አንድ ቀን መንገድ ከመጓዙ በፊት ወደ ቤርሳቤ ከመጣ በኋላ ያን አብሮት የሚያገለግለውን ብላቴና በዚያ ተወ ይላል። የሚገርመው ነገር አንድ ቀን የሚያህል መንገድ በዛ በምድረ በዳ ተጓዘ። የሆነ የክትክታ ዛፍ ሲያገኝ በዛ ተቀመጠና መጸለይ ጀመረ፣ ማልቀስ ጀመረ። ነገሮች ተዘግተውበታል። ኤልዛቤል ዝታለች። የንግስት ሚስት ነች። ማስገደል ትችላለች። አቅሟን ያቃል፣ ኃይሏን ያቃል፣ ጉልበቷን ያቃልና እንዲህ ብሎ መጸለይ ጀመረ ኤልያስ ተስፋ ቆርጦ። የሚገርመው ነገር በክትክታ ዛፍ ተቀምጦ ይበቃኛል፣ አሁን አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ምን አለ ይላል፣ ለመነ። እኔ አንድ መልእክት አለኝ። በጌታ በኢየሱስ ስም የእግዚአብሔር አጀንዳ በእናንተ ላይ ሳይፈጸም አትሞቱም። አረ የሚያምን አሜን ይለኛላ። ስሙኝ የእግዚአብሔር ቤተሰቦች፣ የህይወት ስኬት 100 ዓመት መኖር አይደለም፣ ወይም 30 ዓመት መኖር አይደለም። የህይወት ስኬት እግዚአብሔር ለፈጠረን ዓላማ ኖሮ ማለፍ ነው። ዛሬ እኔ መልእክት አለኝ። ለተፈጠርክበት ዓላማ እንዳትኖር የሚፈልገው እያየ ትኖራለህ። ጩኽና አሜን በለኛ። በአንተ የተጀመረው የእግዚአብሔር ሐሳብ ሳያልቅ አንዳች አትሆንም። አረ የሚያምን አሜን ይለኛላ። ነገስታቶች ቢነሱብህ፣ ኃያላን ቢነሱብህ፣ እግዚአብሔር ከነገስታት በላይ ስለሆነ፣ እግዚአብሔር ከኃያላን በላይ ስለሆነ፣ እግዚአብሔር ከገጠመ ሰልፍ በላይ ስለሆነ፣ አረ የሚያምን ጮኾ አሜን ይለኛላ። ጠላት እያየ ይፈጸማል። አይቀጥልም የሚለው እያየ ይቀጥላል። አረ የሚያምን አሜን ይለኛላ። እስቲ የኔ ነገር ይቀጥላል በሉ ባካችሁ። አገልግሎቴ ይቀጥላል በሉ። ራእዩ ይቀጥላል በሉ። የእግዚአብሔር ሐሳብ ይቀጥላል በሉ። አረ የሚያምን ጮኾ አሜን። ተስፋ ቆረጠ ኤልያስ። አንተ አንቺ ተስፋ ቆርጠሽ አይቀጥልም ልትይ ትችላለሽ። በቃኝ ልትል ትችላለህ። አይ ይቅርብኝ ልትል ትችላለህ። እኔ መልእክት አለኝ። በቃኝ ያለው ጌታ አይደለም። ይቅርብህ ያለው ጌታ አይደለም። አንተ ልትሆን ትችላለህ። ሰዎች ሊሆኑ ይችላል። ጠላት ሊሆን ይችላል። እኔ ግን መልእክት አለኝ። ሃሌሉያ! ነገር ይቀጥላል። አረ የሚያምን አሜን ይለኛላ። እግዚአብሔር አንድ specifically የተናገረኝ ነገር በዚህ ኮንፍራንስ የሕዝቤን ምርኮ መልሳለሁ ብሎኛል። የተወሰደ ምርኮ ይመለሳል። የእምነት ምርኮ ይመለሳል። የመወራረድ ምርኮ ይመለሳል። የጸሎት ምርኮ ይመለሳል። የቅድስና ምርኮ ይመለሳል። አረ የሚያምን አሜን ይለኛል። የአገልግሎት ምርኮ ይመለሳል። ተወሰደበት። ብቻውን እንዳልተወራረደ፣ ብቻውን በእግዚአብሔር ላይ እንዳልታመነ፣ ብቻውን ምዕራፍ እኮ 18 እሱ ሌላ ስብከት ነው፣ ወደዛ አልገባም። የሚገርም እኮ ታሪክ ነው እግዚአብሔር በሱ የሰራው። ልዩነት እኮ ነው እግዚአብሔር በሱ ያደረገው። ልዩነት እኮ ነው እግዚአብሔር በሱ ያመጣው። ግን ደከመ። ሰይጣን በፍርሃት መንፈስ መታው። ዛሬ እኔ መልእክት አለኝ። የፍርሃት መንፈስ ከእናንተ ላይ ይሰበራል። ጩኽና አሜን በለኛ። እስቲ የፍርሃት መንፈስ ይሰበራል በሉ። ጢሞቴዎስ ላይ የእግዚአብሔር ቃል ሲናገር እግዚአብሔር የፍርሃት መንፈስ ምን አላለንም፣ አልሰጠንም።
የጥበብ የእውቀት ራስን ምን ማለት የመግዛት መንፈስ እንጂ ዛሬ በጌታ በኢየሱስ ምንድን ነው እንዳታገለግል፣ ምንድን ነው የጌታን ነገር እንዳትፈጽም የያዘ ነገር ዛሬ ይበጠሳል። እንደ ኤልያስ ተዝቶብህ ላይሆን ይችላል። እንደ ኤልያስ አታገልግል የሚል ዛቻ መጥቶብህ ወይም እገላለሁ ከዚህ በኋላ ነገር አይቀጥልም የሚል ላይኖር ይችላል። ነገር ግን ሁልጊዜ ሰይጣን በእኛ ላይ ያለ እግዚአብሔር ሐሳብ እንዲቀጥል አይፈልግም። ምክንያቱም መንግስቱ እየፈረሰ ነው። አይፈልግም። በኤልያስም ሕይወት ይህ ነው ያደረገው። ኮበለለ፣ ስፍራውን ለቀቀ። እግዚአብሔር ሳይናገረው የማይንቀሳቀሰው ነቢይ፣ ድምፅ ሳይሰማ የማይሄደው ነቢይ ኮበለለ። አረ ዛሬ ከኮበለልንበት መመለስ ይሆናል። አረ ጩህና አሜን በለኛ። የጌታን ድምፅ ወደ መስማት መመለስ ይሆናል። እግዚአብሔር ወደሚፈልገን ስፍራ መመለስ ይሆናል። እግዚአብሔር ወዳየልን ስፍራ መመለስ ይሆናል። ሞትን ተመኘ ኤልያስ፣ ሞትን ተመኘ። የሚገርመው ነገር ለመነ። የሚገርመው ከዛ በክትክታ ዛፍ በታች ተጋደመ፣ እንቅልፍ አንቀላፋ። ከአባቶቼ አልበልጥምና ጌታ ሆይ ውሰደኝ አለ። የሚገርመው ነገር ግን እግዚአብሔር መልአኩን ላከ። አረ ሃሌሉያ! ውሰደኝ፣ እንዲሞት ለመነ። እነሆም ይላል መልአክ ዳሰሰውና፣ ዛሬ የሚዳስስህ ኃይል ይመጣል። አረ የእግዚአብሔር መንፈስ ዛሬ ይዳስስሃል። ቃሉ ይዳስስሃል። ቃሉን ላከ ፈወሳቸው ይላል። አረ ሃሌሉያ! ዛሬ ከተኛንበት መንቃት ይሆናል። እስቲ መንቃት ይሆናል በለኝ እባክህ። ሞትን ተመኘ። ከአባቶቼ አልበልጥምና ውሰደኝ አለ። ይብቃኝ አለ። አገልግሎቱን ሊጥል ሞከረ። አገልግሎቱን ሊተው ሞከረ። የእግዚአብሔርን ነገር ሊጥል ሞከረ። እግዚአብሔርም መልአክ ላከና ዳሰሰውና ከተኛበት አነቃው። ዛሬ በጌታ በኢየሱስ ስም ከተኛንበት ከየትኛውም ነገር የሚያነቃ መንፈስ ያገኘናል። እስቲ እነቃለሁ በሉ ባካችሁ። አንተ የምትተኛ ንቃ፣ ከሙታንም ምን በል ተነስ። የሰማይ አምላክ እግዚአብሔር ምን ይልልሃል? አረ የሚያምን አሜን ይለኛላ። ዛሬ ከደነዘዝንበት መንቃት ይሆናል። እሱ የስጋ እንቅልፍ ተኝቷል። ዛሬ ግን ብዙዎች መንፈሳዊ አዚም ውስጥ ገብተዋል። መንፈሳዊ እንቅልፍ ውስጥ ገብተዋል። ዛሬ ግን እኔ መልእክት አለኝ፣ የሚያነቃ መንፈስ ያገኝሃል። ጩኽና አሜን በለኛ። አረ እስቲ እነቃለሁ በለኝ እባክህን። አነቃው፣ የእግዚአብሔር መልአክ ዳሰሰው። ዛሬ የሚያነቃ መንፈስ ያገኝሃል። ከተኛበት የሚያነቃ መንፈስ፣ ስለ ትዳር የሚያነቃ መንፈስ፣ ወይ ወይ ወይ፣ ስለ ልጆች የሚያነቃ መንፈስ፣ ስለ አገልግሎት የሚያነቃ መንፈስ፣ ስለ እግዚአብሔር ቤት የሚያነቃ መንፈስ። አረ የሚያምን አሜን ይለኛላ።
አነቃው፣ አነቃው። መንቃት ይሆናል። የጌታ መንፈስ ስለሚናገረኝ ነው። የስጋ እንቅልፍ ተኝተን ላይሆን ይችላል እንደ ኤልያስ። ነገር ግን ከተኛንበት ነገር፣ አረ ሃሌሉያ፣ ከደነዘዝንበት ነገር፣ ከፈዘዝንበት ነገር፣ ከኮበለልንበት ነገር ለመመለስ፣ ወደ ቀድሞ ክብር ለመመለስ፣ ወደ እግዚአብሔር አጀንዳ ለመመለስ፣ ወደ እግዚአብሔር ሐሳብ ለመመለስ መንቃት ይሆናል።
የጌታ መንፈስ ስለሚናገረኝ ነው። የሚያነቃቸው ሰዎች አሉ። ጌታ የሚያነቃቸው ሰዎች አሉ። እስቲ መንቃት ይሆናል በሉ። አነቃው፣ ዳሰሰ፣ አንቀላፍቶ ነበር። ከዛ እንደዚህ አለው፣ ተነስና ብላ አለው። ኧረ ሃሌሉያ! መነሳት ይሆናል። እኔ የጌታ መንፈስ ተናግሮኛል። እግዚአብሔር የሚያስነሳቸው ሰዎች በዚህ ጉባኤ አሉ። አረ ሃሌሉያ! ለወንጂ ብቻ አይደለም፣ በዓለም ዙሪያ እግዚአብሔር የሚያስነሳቸው አሉ። እስቲ መነሳት ይሆናል በሉ ባካችሁ። አይሰማኝም፣ ትንቢት ነው እየተናገርኩ ያለሁት። መነሳት ይሆናል በሉ። እንዳይነሳ እኮ የሚፈልገው ኤልዛቤል አለች። እንዳይቀጥል የምትፈልገው ኤልዛቤል አለች። እግዚአብሔር ግን መልአኩን ላከ፣ ዳሰሰው፣ ከተኛበትም አነሳውና እንደዚህ አለው። በጣም ደክሟል፣ በጣም ታክቷል ኤልያስ። የሚገርመው ነገር ተነስና ብላ አለው። ተነስተህ ምን በል ብላ። ምክንያቱም መንገድ ምንድን ነው? ሩቅ ነው። ከበባ አለ፣ ዛቻ አለ። እግዚአብሔር ግን ኤልያስ እንዲህ አለ፣ አአአ ገና እኔ አልጨረስኩም አለው። ሃሌሉያ! ዛቻ ስላለም ስለሌለም አይደለም የምትኖረው።
አረ ሃሌሉያ! ከበባ ስላለ ስለሌለም አይደለም የምታገለግለው፣ እኔ ስላልጨረስኩ አለ። ሃሌሉያ! ያካኒ ባያሃዲ አረሬ መልእክት አለኝ። ሟርተኛው እያየ የሚያገለግል፣ መተተኛው እያየ የሚያገለግል፣ በተከበበ ከተማ የጌታን ክብር የሚገልጥ፣ አረ የሚያምን አሜን ይለኛላ። አይቀጥልም። መንገድ አጭር ነው ሲል አትስማው። እኔ መልእክት አለኝ። መንገድ በሰው እጅ አይደለም። መንገድ በሟርተኛውም አይደለም። መንገድም በነገስታትም አይደለም። መንገድ የተያዘው በእግዚአብሔር እጅ ነው። የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ መንገድ ሩቅ ነውና ተነስና ብላ። አረ የሚያምን አሜን ይለኛላ። እስቲ መንገድ ሩቅ ነው በሉ ባካችሁን። ሻካታ ቫዲያስ ተነስና ብላ አለው። ሲመለከትም እነሆ ይላል በራሱ አጠገብ የተጋገረ እንጎቻ በማሰሮ ደግሞ ውሃ አገኛ። በላም ጠጣም ይላል። መልሶ ምን አለ? ተኛ። ዛሬ ግን ይህ አይሆንባችሁም። በልተህ ጠጥተህ አትተኛም። ኧረ ጮህና አሜን በለኛ። በልቼ ጠጥቼ አልተኛም በሉ ባካችሁ። ዛሬ ይኸውላችሁ በዚህ ኮንፈረንስ አሜን ሃሌሉያ ብሎ መውጣትና መቀዝቀዝ አይሆንም። ይህ እሳት ይቀጥላል። ጩህና አሜን በለኛ። ወደ ቤት ይቀጥላል። ወደ ስራ ይቀጥላል። ወደ ትምህርት ቤት ይቀጥላል። ወደ ሰፈር ይቀጥላል። ወደ ወጂ ከተማ ይቀጥላል። ከዚህ ከተማ ያልፋል። የሚያምን አሜን ይለኛል። ምክንያቱም መንገድ ሩቅ ነው። ኤልያስ የሚገርመው ኤልያስ በጣም ከመድከሙ የተነሳ በመልአክ የተዘጋጀ ምግብ፣ በ miracle በተአምራት የመጣ በማሰሮ ውስጥ ያለ ውሃ እና እንጎቻ አግኝቶ በላ ጠጣም ይላል። ተመልሶ ምን አለ? ተኛ። አሁንም የመጣው መንፈስ የሚለቅ አይደለም። ያ ካላ የሚመጣው ክብር አይለቅህም በሉት ባካችሁ። የሚመጣው የእግዚአብሔር ኃይል በሉት አይለቅህም። ከተኛህበት በሉት ያስነሳሃል። ፍቃድን ብቻ ስጠው በሉ። አረ የሚያምን አሜን ይለኛላ። በቃ የኔ ነገር ደክሟል የምትሉ፣ አብቅቷል የምትሉ ልባችሁን ለመንፈስ ቅዱስ ክፈቱ። የሚመጣው ኃይል አይለቅህም፣ ያስነሳሃል። አንተ እስከፈቀድክለት ድረስ ያስነሳሻል። አረ የሚያምን አሜን ይለኛላ። ከመድከሙ የተነሳ በተአምራት የመጣ እንጎቻና በተአምራት የመጣ በማሰሮ ውስጥ ያለ ውሃ ጠጥቶ ተመልሶ ተኛ። አሁንም ቁጥር 6 7 ላይ የእግዚአብሔር ቃል ይናገራል። ምዕራፍ 19፣ አንደኛ ነገሥት ምዕራፍ 19 ቁጥር 7 ላይ የእግዚአብሔርም መልአክ ይላል ደግሞ፣ ሃሌሉያ፣ ሁለተኛ ጊዜ መጥቶ ምን አለው? ዳሰሰው። ይኸውልህ ዛሬ አይን ይከፈታል። ጮና አሜን በለኛ። ደግሞ ይዳስሰሃል። አረ የሚያምን አሜን ይለኛላ። እስቲ ደግሞ ይዳስሰኛል በሉ። እስቲ ደግሞ ይዳስሰኛል በሉ። አንዴ ኢየሱስ ደግሞ ሲል አንድ ታሪክ ትዝ ይለኛል። አዲስ ኪዳን ላይ ኢየሱስ አንድ አይነ ስውር ጸለየለት አይደለ? ጸለየለትና miracle እኮ ሆኗል እኮ። ከዛ አየ ይላል እና ከዛ ምን ይታይሃል አለው። ሰዎች እንደ ዛፍ የሆነ በተወሰነ እኮ መጠን ተከፍቷል አይኑ አይደለ? እንደ ዛፍ። ከዛ ደግሞ ጫነበት ይላል ሁለተኛ ጊዜ። ይኸውላችሁ በቃ አጥርተህ እስክታይ ድረስ። አረ የሚያምን አሜን ይለኛል። የጌታ ኃይል የመጣው እንደ ዛፍ ሊያሳይ አይደለም። በልተህ ጠጥተህ እንድትተኛም አይደለም። አረ የሚያምን አሜን ይለኛል። ያየልን አጥርተህ ማየት ትጀምራለህ። አረ ሃሌሉያ! ክብሩን በኃይል ማየት ትጀምራለህ። ኃይሉን በኃይል ማየት ትጀምራለህ። ደግሞ ሁለተኛ ጊዜ ጸለየለት። ያኔ ሰዎች ምን ይሉኛል አለ። ሃሌሉያ! የእግዚአብሔር ቃል ሲናገር አጥርቶ ምን አለ? አየ። ጨብጡትና ድንግዝግዝ ካለ ነገር ትወጣለህ በሉት። ለምለም ካለ ነገር ትወጣለህ በሉት። ዛሬ በሉት፣ ከሚመጣው በሉት፣ ከእግዚአብሔር ኃይል የተነሳ በሉት፣ አጥርተህ ማየት ይሆንልሃል በሉት። አረ የሚያምን አሜን ይለ አያለው በመንፈሴ ከጨለማ ብዙዎች ሲወጡ አያለው። አረ ሃሌሉያ! እግዚአብሔር የሕዝቤን ዓይን ከፍታለሁ አለኝ። አረ የሚያምን አሜን ይለኛላ። አይኑ ተከፈተ። የእግዚአብሔር መልአክ ሁለተኛ ጊዜ ደግሞ ምን አለው? ዳሰሰው። ኤልያስ የኔ ነገር አይቀጥልም ብሏል። ጌታ ሆይ take me home፣ ወደ ራስህ ውሰደኝ፣ ሰብስበኝ፣ በቃኝ፣ ከአባቶቼ አልበልጥም። Wow! የእግዚአብሔር መልአክ ግን ሁለተኛ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው ይላል። አረ ሃሌሉያ! አረ የሚያምን አሜን ይለኛላ። ዛሬ ተነስተን መብላት ይሆነልን፣ ቃሉን መብላት ይሆነልን። እሱ የስጋ ምግብ ነው የበላው ወገኖቼ፣ በስጋው ስለደከመ። ዛሬ ያደከመን ነገር ምንድን ነው ወገኖቼ? የመንፈሱን ቃል እንብላ። ሃሌሉያ! ተነስተን መሄድ ይሆንልናል። እሱም እንዲህ አለ፣ የምትሄድበት መንገድ ሩቅ ነውና ተነስና ብላ አለው። ሁለተኛ ጊዜ ግን ተነስቶ በላ ጠጣ ይላል። ከዛ ተኛ አይልም። አረ ሃሌሉያ! ዛሬ የሚመጣው መንፈስ እንደነገርኳችሁ በልተህ ጠጥተህ እንድተኛ የሚያደርግ ሳይሆን እንድትሄድ የሚያደርግ፣ እንድትቀደስ የሚያደርግ፣ እግዚአብሔር ወዳየልህ መንፈሳዊ ቦታ እንድትሄድ የሚያደርግ። አረ የሚያምን አሜን ይለኛላ። እስቲ እሄዳለሁ በሉ ባካችሁ። እግዚአብሔር ወደሚልከኝ ቦታ እሄዳለሁ በሉ። አረ የሚያምን አሜን ይላል። የእግዚአብሔር ቃል ሲናገር ተነስቶም በላም ጠጣም። ቁጥር 8 ላይ በዚያም ምግብ ኃይል ይላል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ምን አለ ይላል ሄደ ይላል። የሚያምን ጮሆ አሜን ይለኛላ። እስቲ መሄድ ይሆናል በሉ ባካችሁን። እስቲ ወደ እግዚአብሔር ተራራ መሄድ ይሆናል በሉ። ክብሩ ወዳለበት መሄድ ይሆናል በሉ። በዛ በእግዚአብሔር ተራራ ወገኖቼ፣ ያ ኮሬብ የእግዚአብሔር ክብር የወረደበት ተራራ ነው። ዝም ብሎ location አይደለም፣ ዝም ብሎ ስፍራ አይደለም፣ ወይ እኛ እንደምናያቸው ጋራና ሸንተረር አይደለም። የጌታ ኃይል ያለበት ነው። የእግዚአብሔር ሐሳብ ያለበት ነው። የጌታን ድምፅ የሚሰማበት ነው። ታሪኩ ይቀጥላል። ወደዛ አልገባም ከሰዓታችን አንጻር። ተነስቶ ከበላና ከጠጣ በኋላ ግን ተኛ አይልም። እግዚአብሔር ወደሚፈልገው፣ ክብሩ ወዳለበት፣ ድምፁ ወዳለበት፣ አረ ሃሌሉያ፣ ኃይሉ ወዳለበት፣ ሃሌሉያ። መሸሽ ነበር የጀመረው፣ በፍርሃት ነበር የተዋጠው። ከበላ ከጠጣ በኋላ ግን እግዚአብሔር ወዳለበት መሄድ ሆነ። አረ የሚያምን አሜን ይለኛላ። ዛሬ እንበላለን፣ እንጠጣለን፣ እግዚአብሔር ወዳለበት መሄድ ይሆንልናል። ክብሩ ወዳለበት መሄድ ይሆንልናል። መንፈሱ ወዳለበት መሄድ ይሆንልናል። አረ የሚያምን አሜን ይላላ። የኤልዛቤል ዛቻ እኮ እንዳለ ነው። የኤልዛቤል ማስፈራራት እንዳለ ነው። ነገር ግን ያ ምግብ ኃይል ሰጠው። ዛሬ እግዚአብሔር ኃይል ይሰጥሃል። ደክመህ ሊሆን ይችላል፣ ፈርተህ ሊሆን ይችላል፣ ዝለህ ሊሆን ይችላል፣ አቅቶህ ሊሆን ይችላል። እኔ ግን መልእክት አለኝ። ሃሌሉያ! ከደከምክበት የሚያነሳ፣ ያቃተን ነገር የሚያስችል፣ ኧረ ሃሌሉያ! ያዛለ ነገር ላይ እንድትበረታ የሚያደርግ። እርምጃ አቁመህ ሊሆን ይችላል፣ መጓዝ አቁመሽ ሊሆን ይችላል። እኔ መልእክት አለኝ። ዛሬ ግን የጌታ መንፈስ ይመጣል ወደ አንተ። ዛሬ ግን የጌታ መንፈስ ወደ አንቺ ይመጣል። መሄድ ይሆናል።
ተነስቶም በላም ጠጣም። በዚያ ምግብ እስከ እግዚአብሔር ተራራ እስከ ኮሬብ 40 ቀንና 40 ሌሊት ሄደ። የማትፈልገው ኤልዛቤል እያየ ሄደ።